ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ብንያም ወደ ቤቱ በመምጣቱ ደስ ያላችሁ እስኪ comment፣ like፣ share አድርጉ። በጣም ደስ ብሎናል ብላችሁ comment አድርጉ። እናም ዛሬ ሐረግ በክፍል 90 ምን ምን ነበሩ? ቢንያም ወደ ቤቱ መጥቷል። ቢንያምና ፂ ተጣልተዋሉ። ዓይንሽን እንዳላይሽ ብሎ አባረራት። ያፌትና ናታን ፊት ለፊት ተገናኙ። ኤፍራታ ብሞት ይሻለኛል አለችው ለያፌት። እናም በክፍል 90 ሐረግ ምን ምን እንደነበሩ አብረን እንያቸው። እናም ለክፍል 95 91ስ ምን ይኖራል የሚለውን አብረን እናያለን። ዛሬ በታየው በክፍል 90 ቢንያም እንደምንም አድርገው ወደ ቤቱ መልሰውታል። ሆኖም ግን ገኒ እስካሁን ልትነቃ አልቻለችም። አሁን ቢንያም ደግሞ ጸጸት ላይ ገብቷል። ገነት እንደዚህ መሆኗን በእኔ ምክንያት ነው፣ በእኔ ምክንያት ነው እንደዚህ የሆነችው እናቴ፣ እህቴ ገነት እያለ ነበረ እና አሁን ቢንያም በጣም ጸጽቷል። ለምንድን ነው ይህንን ፋይል የከፈትኩት? ባልከፍተው ይሻል ነበረ እንዴ እያለ ይሁን ወይስ አሁን ለጽዮን ያባረራትን ነገር ምን ይመስላችኋል? ትንሹ ያፌት ምን ሲያደርግ ነበረ? የያፌት ወንድም ሆን ብሎ ጽዮን የላከችኝ ስታስለቅሳት ነበረና እኔ ደግሞ ከእሷ እንባ እንዲወርድ ስለማልፈልግ ነው እንደዚህ እያደረግኩ ያለሁትና ከአሁን በኋላ እሷ ጋር እንዳትቀርብ ብሎ ሲነግረው ነበረ ባለፈው። እናም አሁን ቢንያም ይህንን እንዴት አምኖ አሁን ለጽዮን እንዳላይሽ ይላታል? ይህንን በጣም ጽዮንን አስከፍቷታል። በሌላ በኩል ጽዮን በዚህ ተናዳ ፍቅሬ ከዳኝ ብላ ሰክራ እየጨፈረች ነበረ። ያፌትና ኤፍራታ ተጣሉ። ያፌት አንቺ የት ሂደሽ ነበረ ብሎ ቢጠይቃትም እሷ ግን እዚህ አካባቢ ነበርኩኝ ብላ ስትመልስለት አንቆ ሊገድላት ነበረ። ሆኖም ግን ኤፍራታ ብትገድለኝ ይሻለኛል፣ ይህን ኑሮ ኑሮ ነው እንዴ? ከዚህ ኑሮ ብገላገል ነው የሚሻለኝ ብላለች። ሆኖም ግን ያፌት የኔ ንግስት ይቅርታ አድርጊልኝ፣ እኔ እኮ እንዳይነጥቁኝ ስለፈራሁኝ ነው ቢላትም እሷ ግን ልትሰማው አልቻለችም። ለምን ይመስላችኋል ቤተሰቦች? እስኪ በ comment ስር አስቀምጡልን። በሌላ በኩል ሔዋን ፖሊሷ ዛሬ ታይታለች። አሁን ለሰዎቹ ሊሸጧት ወደ ባር ሂዳለች። አሁን ሔዋን ምን የምታደርግ ይመስላችኋል? እያለቀሰች ነበረ። ለምንድን ነው የምታለቅሰው? አሁን ከዚህ ቤት እንዴት መውጣት አለብኝ? ሴቶችንስ እንዴት ላስወጣቸው? እንዴት ምን አይነት መንገድ ብጠቀም ይሻላል? እያለች ነው። አሁን አስሬ ሽንት ቤት ሽንት ቤት እያለች እየሄደች ነው። እሷ መውጫ ቀዳዳ እያፈላለገች መሆኑን ይታወቃል። እናም ቤተሰቦች፣ አሁን ሔዋን ምን ልታደርግ ትችላለች ብላችሁ ነው የምትገምቱት? እስኪ ግምታችሁ በ comment ስር አስቀምጡልን። ናታን የሚፈልገውን ነገር እያገኘ ነው። አሁን ከሴትየዋ ጋር ስራ ጀምሮ ያልሆነ ወንጀል እንደሆነም ገብቶት እሱ ግን በማስረጃና በመረጃ እያደረገ ይመስላል። ሆኖም ግን በስተመጨረሻ ከማን ሊገናኝ እንደሆነ አውቋል። እናም ያፌት ይህንን አቅም ነበረ ከማን እንደሚገናኝ። እናም እየጠበቀው ነበርና በስተመጨረሻም ወንድማማቾቹ ፊት ለፊት ተገናኙ። ያፌትና ናታን ፊት ለፊት ተገናኙ። አሁን ያፌት በጣም ደንግጧል። ምን ማድረግ እንዳለበትም ግራ ገብቶታል። ናታን ግን በጣም በደስታና በሳቅ ነበረ ሲያናግረው የነበረው። እናም ቤተሰቦች፣ በክፍል 91 ምን ምን ሊኖሩ ይችላሉ ብለን እንጠብቃለን። አሁን ያፌትና ናታን ይተናነቃሉ። ሆኖም ግን ናታን የሴትየዋ ሰዎች ስላሉ ምንም አያደርገውም። ሆኖም ግን ያፌት አሁን ምን ውስጥ እንደገባ ይገባዋል። እናም የያፌት ጉድ አውቆታል ናታን። ሴትየዋስ የማን ሰው ነች? የማን እንደሆነች አይታወቅም። አሁንም ሴትየዋ ናታን አውቋታል። ምን ምን ወንጀል እንደምትሰራና የእሱ የቤተሰቦቹን ነገሮችን እንዴት ብለው እንደነጠቁት ስላወቀ ቀስ ብሎ ያስመልሳል። እናም ሔዋን ከዛኛው ቤት በሔዋን ልታመልጥ ትችላለች። ቢንያምና ፂ ደግሞ ሊያስታርቃቸው የሚችል ማን ይመስላችኋል? ዳጊ ያስታርቃቸዋል። ሁሉንም መረጃ ለቢንያም ይነግረዋል። እናም እነዚህና ሌሎች ነገሮችን በክፍል 91 እናያለን።
ነው እኮ አንቺ በጣም የዋህ ልጅ ነሽ የምልሽ። እሱ ደግሞ በግድ የምታገኘው ነገር አይደለም። ቆይ።
ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።
ፊቷ ምን እንደሚመስል እያየሁ ፈገግ ማለት እፈልጋለሁ።
ቆይ።
ማህበረሰቡ ያካበትሽው ማንነትሽ።